ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ፣ ምዕራፍ 2 ክፍል 43። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። ማለዳ ላይ አዲሶቹ ሙሽሮች ቁርሳቸውን እየበሉ በሰላም እያወሩ ነበር። ኢዘዲን ኢክራምን እያጎረሰ ብይልኝ የኔ ጣፋጭ፣ አድካሚ ሌሊት እንዳሳለፍሽ ግልጽ ነው። በደንብ ጉረሺ። ቆይ ግን ይህንን ሁሉ ምግብ እኔ ነኝ የሰራሁት ልትለኝ ነው? ትጠራጠሪያለሽ ውዴ? ባልሽ ሼፍ መሆኑን ረሳሽው እንዴ? አይ እሱማ ባለሙያ መሆኑን አውቃለሁ። ግን ይህንን ሁሉ ምግብ ለሁለት ሰው ምን ያደርጋል? ወይል እንግዲህ የባልሽ የመጀመሪያ ስጦታ ነው ብለሽ አስቢው። ምግብ ማብሰል ለእኔ ከምግብነት አልፎ art ነው። ደስታዬን የምገልጽበት አንደኛው መንገድ ነው። ምግብ ሳበስል ሁሌም የስኬታማነት ስሜት ይሰማኛል። በጣም ደስ ይላል። እንደዛ ከሆነ ምንም ልፋት የለብሽም እያልክኝ ነው? በጭራሽ የኔ ሚስት እንዲች ብለሽ እንዳታስቢ። ዛሬ ከሰዓት ደግሞ ኻዲማችን ስለምትመጣ ምንም ነገር እንዳያሳስብሽ እሺ? እሺ። ምግቡ ደግሞ በጣም ይጣፍጣል። እጅህ ይባረክ። አሚን የኔ ቆንጆ። ጥፍጥናው ግን ከአንቺ አይበልጥም። ኢክራም በሀፍረት አንገቷን ደፋች። በዚህ ቅጽበት ስልኳ ሲጮህ፣ ውይ እማዬ ናት፣ ከበናት ጋር እየመጡ መሆን አለበት። Hello እማዬ፣ ሰላም አለይኩም። ምንድን ነው እማዬ ድምፅሽ? ምን? ስልኩን ሳህኑ ላይ ጣለችው። ኢዘዲን ተደናግጦ ውዴ ምንድን ነው? ኢክራም ለቅጽበት ደነዘዘች። ኢዘዲን ከኢክራም መልስ ሲያጣ ሳህኑ ላይ የወደቀውን ስልክ ሲያነሳው ስልኩ ተዘግቷል። ኢክሩ ምንድን ነው ንገሪኝ እንጂ አስጨነቅሽኝ እኮ፣ ምን ተፈጥሮ ነው? ኢክራም ልቧን እያፈናት ነው። ኸሊፋ ሞተ፣ ኸሊፋ ሞተ ነው የሚሉት። ምን? ኸሊፋ የሙኒራ ልጅ? ቆይ አደጋ ነበር? ምን ተፈጥሮ ነው? ኢክራም እየተንቀጠቀጠች ኢዘዲን አሁኑን ወዳሉበት ውሰደኝ ብላ ከመቀመጫዋ ተነሳች። ኸሊፋ በስተመጨረሻ የሞቱ ሀቅ በይፋ ወጣ። እምቡጥ ገላውን አጥበው ጨክነው ቀበሩት። ከቀብር መልስ ሐዘንተኛው ሁሉ በነ አይመን ቤት ለጉድ ተሰብስቧል። አይመን ከራሱ ጋር አይደለም። ቀኑን ሙሉ ሲንከባከበውና ሲያጫውተው የቆየው ልጁ ድንገት ከእጁ ቢነጠቅ በደቂቃ ዕድሜ በሞት አጣው። ቀደር መሆኑን እስኪጠራጠር ድረስ በከባዱ አዘነ። ጸጸት ውስጡን በላው። አሁንም ልቡ በትኩስ አፈር ብላቴና ገላው ላይ የታተመበት ኸሊፋ ጋር ነው። የትኛው ዓለም ላይ መሆኑን ራሱ ለይቶ አያውቅም። አላህ ያሰብረህ ለሚሉት ወዳጆቹ እንኳ የምስጋና ቃላትን የመውጣት አቅምና ሕሊና አልነበረውም። ሙኒራ ልጇን በገዛ እጇ አንቃ የገደለችው ያህል የልጇ ደም አሁንም ድረስ እየሸተታት ነው። ልጄን ገደልኩት፣ ልጄን አጠፋሁት ብቻ ነበር ቃሏ። ፊቷና ጸጉሯ በጥፍሮቿ ተትልትለው ገጽታዋ ተቀያይሯል። ጨርሳ ባታብድም ድርጊቶቿ ሁሉ ግን አእምሯን እንዳጣች ያስታውቃል። ኢክራም መንገዱን በሙሉ እያለቀሰች ብትመጣም በዓይኔ እስካላየው አላምንም ብላ እስክታየው ድረስ ውሸት እንዲሆን ዱዓ እያደረገች ነበር። ግን አልሆነም። የግቢውን በር ስትከፍተው ሁሉም እውነት ተገለጠላት። መሬት ላይ ተደፍታ ተንሰቀሰቀች። ንገሩኝ፣ እውነት ነው እያለች ለቀስተኛውን ሐዘኑን ቀሰቀሰችበት። ሁሉንም በትኩረት አየቻቸው። ማንም ግን ደፍሮ ውሸት ነው የሚላት አልነበረም።
ኸይራት ከወደቀችበት እያነሳቻት ኸሊፋን አጣነው ውዴ፣ ለጥቂት ከእጃችን አመለጠ። ሻወር ውስጥ ውሃ ሞልቶበት ትንፋሹ ተቋረጠ። ማናችንም ቢሆን ልንደርስለት አልቻልንም። ሁለቱም ተቃቅፈው ተላቀሱ። ከዛም ሁሉንም የቤተሰብ አባላት እያቀፈች ሀዘኗን ከገለጠች በኋላ አይመንን ተመለከተችው። በስህተት እንኳን ቀና ብሎ አላያትም። የሚያስፈራ ድንዛዜ ውስጥ ነበር። እሷም አይኖቹን ደፍራ የማየት አቅሙ ስላልነበራት ወደ ሙኒራ ተጠግታ አቀፈቻት። ሀዘኗንም እያነባች ነገረቻት። ለመጀመሪያ ጊዜ እህቷን በሀዘኔታ ተመለከተቻት። ሙኒራም ጥቂት ካዳመጠቻት በኋላ ከእንቅልፉ እንደነቃ ሰው አይኗን አፍጥጣ ጭራሽ ቤቴ ድረስ መጣሽ? አንቺ እኮ ነሽ የልጄ ገዳይ! አንቺ ቡዳ ምን ልታደርጊ መጣሽ? ሙኒራ ጉሮሯን አንቃ አጠገብ የተቀመጠውን የጠርሙስ ጆክ ፊቷ ላይ ከሰከሰችው። ሙኒራ በኃይል ስለመታቻት ስሱ የጠርሙስ መቅጃ የኢክራም ፊት ላይ ተሰበረና ፊቷን አደማው። በዚህ ቅጽበት አይመን ከሰመመኑ ነቃ። ኢዘዲንም ከተቀመጠበት ተነስቶ ወደ ሚስቱ ገሰገሰ። እናት መሬምና በናትም ወደ ኢክራም ተጠጉ። ኢክራም ግን መሬት ላይ ወድቃለች። ሁሉም በክስተቱ ተደናገጠ። በዚህ ድርጊት የሙኒራ እብደት ስለተረጋገጠ አይመን በአፋጣኝ እጆቿን አስሮ መኝታ ቤት ውስጥ አስቀመጣት። ከዛም ኢክራምን ተባብረው ወደ ሐኪም ቤት ወሰዷት። ወይዘሮ መሬም ሐዘናቸው እጥፍ ድርብ ሆኗል። በልጃቸው የሰርግ ማግስት የልጅ ልጃቸውን ቀበሩ። አሁን ደግሞ ኢክራም ፊቷን በደም ተነክሮ በስቃይ እየዋለለች ነው። ኢክራም ሆስፒታል እንደደረሰች በቂ የሆነ ሕክምና በአፋጣኝ ከተደረገላት በኋላ ፊቷን አሽገው መድኃኒት ሰጠዋት፣ ወደ ቤቷ ሸኟት። የሙኒራ እጆች ታስረው መኝታ ቤት ቢቆለፍባትም በጩኸት ግን ረብሻዋን ቀጥላለች። ኃይሉን ከየት እንዳመጣችው ባይታወቅም እጇ እንደታሰረ በእግሮቿ መኝታ ቤት ውስጥ ያሉትን ሁሉ ዕቃዎች ምስቅልቅሉን አወጣችው። ይህንን የሰሙት አይመንና ኸይራት ወደ ክፍሉ ገብተው እግሯንም ጭምር አስረው ወደ አእምሮ የሕክምና ቦታ ይዘዋት ገሰገሱ። አይመን በቅጡ እንኳ ሐዘኑን መወጣት አልቻለም። ነገሩ ሁሉ ሁኔታው ሁሉ በእንቅርት ላይ ጆሮ ደግፍ ሆኖበታል። አይመን ከኸይራት ጋር በመሆን ወደ ማገገሚያ ማዕከል ሙኒራን ይዘዋት ገሰገሱ እና በማዕከሉ ላይ የሚያስፈልገውን ፊርማና መረጃ እንዲሁም ገንዘብ ካስገቡ በኋላ ሙኒራ ወደ መሰሎቿ የአእምሮ ህሙማን ማዕከል ኑሮዋን አንድ ብላ ቀጠለች። ሁሉም የኔ ጥፋት ነው እማዬ። የልጅ ልጅሽን ያጣሽው በእኔ ምክንያት ነው። በዕድለ ቢሷ ልጅሽ ምክንያት የሌላኛዋ ልጅሽ ሕይወት ጨለመ። ቆይ ስቃይ መች ነው የሚያበቃው? ኢክራም መኝታ ቤቷ ላይ ከእናቷ መሬም ጋር ሀዘናቸውን እየተጋሩ ነው። እናት መሬም ሀዘን ባደከመው ድምጻቸው ልጄ፣ የኔ ሙሽራ እባክሽ ተይ፣ የተሸከምኩት ቁስል ላይ በቃኝ ነው አንቺ እንዲህ የምትሆኝብኝ። ስለ ጥፋት ካወራን ለሁሉም ነገር ተጠያቂዋ እኔ ነኝ። ከመጀመሪያውኑ ልጆቼን አንድ ቦታ ላይ ባሳድጋችሁና እርስ በርስ እንድትደጋገፉ እንድትተዋወቁ ባደርግ ዛሬ ላይ ልክ እንደ ጠላት ሆናችሁ እርስ በርስ አትጎዳዱም ነበር። በእኔ በከርታቷ እናታችሁ ምክንያት ያለ እውቀት ተሰቃያችሁ። ጠላታችሁ እኔ ገዛ እናታችሁ ነኝ። ግን የኸሊፋ ሞት የአላህ ቀድር ነው። በአላህ ቀድር ደግሞ እኔ ነኝ ጥፋተኛ ብለሽ ራስሽን አትሞግች። ተመልከች ልጄ፣ በአዲስ ጎጆሽ አዲስ ህይወት ጀምረሻል። ባልሽንም በእኛ ምክንያት እንዲከፋው አታድርጊ። ኢክራም ግማሽ ፊቷ በቁስል ማድረቂያ እንደታሸገ በሁለቱም አይኖቿ እንባዋን እያዘራች ቀድር ቀድር፣ የአላህ ውሳኔ።
ከሁላችንም ፍላጎትና ሀሳብ ሁሉ የአላህ ቀድር ይቀድማል። ከዛ ምስኪን ልጅ ሞት ጀርባ ያለውን እውነት ማወቅ ቢሳነኝም ግን አላህ ይህንን ለማድረጉ ታላቅ ሚስጥር ስለመኖሩ ምንም አልጠራጠርም። በጭራሽ እማዬ። ግን በሰውኛ አቅማችን የጌታችንን የአላህን ቀድር ለመረዳት አላህ ኢማንን ካደላቸው ባሮቹ በቀር በደስታ የሚቀበል ማን ነው? ያማል እማዬ፣ ልብን ያደማል። ዱንያ በስፋቷ ልክ ከቀብር ትጠባለች። ማንስ ይህንን ጠረጠረ? ማን በሰርግ ማግስት ቀብር ላይ ውላለሁ አለ? እናትና ልጅ ተቃቅፈው ተለቃቀሱ። በቃ ይበቃል ልጄ፣ ቁስል ተሸክመሻል። ስታለቅሽበት ደግሞ ይበልጥ ያምሻል። በይ እንባሽን ጥረጊ። እማዬ። አቤት የኔ ልጅ። ዛሬ ወደ ለቅሶ ሄደሽ ነበር? አዎ፣ እዛ ውዬ ነው አንቺን ለማየት የመጣሁት። ጥሩ አደረግሽ። እና እነ ዘምዘም እንዴት ናቸው? እየሰበሩ ነው? አይ ልጄ፣ ከዛ ውጭ ምን አማራጭ አለ ብለሽ ነው? ያው ደህና ናቸው። አይመንስ ደህና ነው እማዬ? አይ እሱ እንኳን ደህና አይደለም። የቅዠት ህይወት እየኖረ ነው ልጄ። ሀዘኑ የማይሰማ የማይለማ ግዑዝ አድርጎታል። ኢክራም የታበሰውን እንባ በጉንጯ ላይ መስመሩን እየሰራ እህቴ ስማዬ፣ ሙኒራ እየተረጋጋች ነው? ልጄ አሁን ላይ ለሷ የሚጠቅማት ቦታ ላይ እንዳለች ይሰማኛል። ግን አሁን ላይ ሄጄ ማየት አትችይም ስለተባልኩ አርፌ ተቀምጫለሁ። የእናት መሪም እንባዎች እየፈለቁ የልጄ ሙኒራ አእምሮዋ ልክ አይደለም። ወደ አእምሮ ህሙማን ማዕከል ገብታለች። ምን? በዚህ ቅጽበት ኢዘዲን ወደ ውስጥ እየዘለቀ ኢስላማዊ ሰላምታም ሰጥቶ ተቀላቀላቸው። እነሱም እንባቸውን እያበሱ ወደ ራሳቸው መለስ እያሉ የኢዘዲንን ሰላምታ መለሱለት። ኢዘዲንም የኔ ውድ ደህና ነሽ? ደህና ነኝ። እያለቀስሽ ነበር አይደል? እሺ በቃ ኻዲማ ምሳውን አቀራርባ እኛን እየጠበቀች ነው። እንብላና አንቺ መድኃኒትሽን ትወስጃለሽ። እናት መሪም እሽታቸውን ገልጠው ከመኝታ ክፍል ወጡ። ኢክራምም ኢዙ፣ እኔ ግን ብቻዬን መሆን የምፈልገው ብተኛ ደስ ይለኛል። ትተኛለሽ እኮ ውዴ። መጀመሪያ ግን ምሳሽን በልተሽ መድኃኒትሽን ውሰጂ። እንዴት ነው አሁንም ቁስሉ በጣም ያማል? በጣም የሚያምሽ ከሆነ ዶክተሩ ማስታገሻ እንዲያዝልሽ አድርጋለሁ። አያይ ኢዙ፣ ያን ያህል አይደለም። በዛ ላይ ፊቴ ላይ ካለው ቁስል ይልቅ ልቤ ላይ ያለው ህመም አስረስቶኛል። ስለዚህ ብዙ አትጨነቅ። ይህንን ተናግራ የኢዘዲንን እጆች እንደተደገፈች ከተቀመጠችበት ተነሳች። በእነ አይመን ቤት ለቀስተኛው ከቀን ወደ ቀን እየተመናመነ ሁሉም መደበኛ ህይወቱን ለመምራት እየሞከረ ነው፣ ከአይመንና ከወላጆቹ በቀር። ሙነወርና በናት እንደለመዱት አይመንን ለማጽናናት የሳሎኑ ጥግ ላይ በግራና በቀኝ ከበው ያጫውቱታል። ሙነወርና በናት በተፈጥሯቸው ነገሮችን የማቅለል ጥበብና ለሳቅ እጅጉኑ የቀረቡ ናቸውና አይመንን በወሬ ጠምደውታል። እና ወንድሜ በቃ ጨክነህ ጥለህ ልትሄድ? አለ ሙነወር ስፍራው መሀል የተቀመጠውን ቆሎ እየዘገነ። አዎ ወንድሜ፣ ጨክኜም ባይሆን መሄድ የግድ ነው። እዚህ ከቆየው ኸሊፋን እያሰብኩ ማበዴ ነው። እዛ ብሆን ይሻለኛል። ደግሞ ይህ ዓመት ብቻ ስለሆነ ለእኔም ግልግል ነው። ቆይ ስንት ሰዓት ነው በረራ አይመን? በናት ነበረች። 2:30። በናት አስከትለው የምርቃትን ሱፍ የማሰፋልህ እኔ እንደሆንኩኝ ታውቃለህ አይደል? አይመን ፈገግ እያለ በአንድ አፍ የምርቃቱን ድግስ የምደግሰው ደግሞ እኔ ነኝ አለ ሙነወር። ሁሉም በፈገግታ ተያዩ። እኔ የምላችሁ የሆነ ሀሳብ መጥቶልኝ ነበር። አይመን እሺ ካለ እኔ ለማድረግ ዝግጁ ነኝ አለች በናት። ምንድን ነው? የሙነወር ጥያቄ ነበር። በናት ትንሽ ካሰበች በኋላ ለምን ከአይመን ጋር ዲላ አንሄድም? ትንሽ እናስደብረህና እኛም ትንሽ ተዝናንተን እንመለሳለን። ያው የአመቱ መጨረሻ ላይ ልናስመርቅ መምጣታችን ስለማይቀር በዛው ሀገሩን እንላመደዋለን ብዬ ነው። ሙነወርም በጣም አሪፍ ሀሳብ ነው። ሀሳብሽ ምንም እንከን የማይወጣለት ነው። እኔ በግሌ ለመሄድ ፈቃደኛ ነኝ። አይመን ትንሽ ካንሰላሰለ በኋላ ሁለቱንም አፈራርቆ እየተመለከተ ጥሩ ሀሳብ ነበር፣ ግን ዲላ አብራችሁኝ ከሄዳችሁ በኋላ እናንተ ወደዚህ ስትመለሱ በጣም ሊደብረኝ እንደሚችል አስባችሁታል? ግድ የለም ህመሜን ራሴው ጋር ሆኖ እጋፈጠዋለሁ። እናንተ ብዙ አትጨነቁ። እሺ፣ የሚያስፈልገ ሌላ ነገር አለ? ማለቴ ገንዘብ ምናምን? አይ በኑ፣ ምንም ነገር አያስፈልገኝም። ይልቅ እንዳይመሽብሽ። አአ ሙነወር፣ ጓደኛህን እየሰማኸው ነው? ሂጂልኝ እያለኝ እኮ ነው። አይመን በበናት የቀልድ ጥረት ፈገግ እያለ መቼም ቢሆን እንደዛ እንደማልል ታውቂያለሽ። ስለዚህ ዝም በላ፣ በጣም ከመሸ ምን ያለው እሸኛታለሁ አለ ሙነወር። እሱን አላሰብኩም ነበር። በናት የሙነወርን ወሬ ተቀብላ ልክ ነው ሙነወር፣ እንቅልፍ እስኪመጣ እናደርግህና እኛ ወደ ቤታችን እንሄዳለን። በዛ ላይ ወደ ቤት በጊዜ ብገባ እንኳን ከማን ጋር አወራለሁ ብለህ ነው? ኢክራም የለች፣ ኢዙ የለ፣ ቤታችን ደባሪ ቤት ሆኗል። በናት ሳታስበውም ቢሆን ስለ ኢክራም በማውራቷ ተሳቀቀች። ሙነወርና በናት ልክ አልሰራሽም በሚል እየተያዩ ለደቂቃ በመሃላቸው ዝምታ ነገሰ። አይመንም በረጅሙ ከተነፈሰ በኋላ በኑ፣ ኢኩ ግን ደህና ናት? ማለቴ የባለፈው ክስተት በጣም ነው አይደል የጎዳት? አይመን፣ ቀላል ነው ብለህ ደስ ይለኝ ነበር፣ ግን ከዛ ቁስል ለመዳን ትንሽ ጊዜ ያስፈልጋታል። አይመን ከኔ ርቃ እንኳን በእኔ እንደተጎዳች ነው ብሎ አንገቱን ደፋ። ግን ብዙ አትጨነቅ፣ ትንሽ ከባድ ነው ማለት የማይቻል ነው ማለት አይደለም እኮ። በእርግጠኝነት ከወራት በኋላ ያ ቆንጅዬ ጠይም ፊቷ ይመለሳል። አታስብ፣ ተስፋ አደርጋለሁ። በዚህ ሁኔታ ሙነወርና በናት አይመንን የቆጤ ባጡን እያወጉ እንደፎከሩት እንቅልፉ እስኪመጣ ካጫወቱት በኋላ ሙነወር በናትን እየሸኛት ወጋቸውን ቀጠሉ። ይኸውልሽ በናት፣ እኔ በጣም ግልጽ ሰው ነኝ እና ባንቺ በጣም ተገርሜያለሁ። በናት ቅንድቦቿን በእንዴት ጥያቄ ወደ ሰማይ ከሰቀለች በኋላ እኔ አለች። አዎ አንቺ እኮ እንዴት? ምናልባት ለአንቺ ላይታወቅሽ ይችላል፣ ግን ማንም ሴት ብትሆን አንቺ ያደረግሽውን አታደርግም። እንዴ እኮ እኔ ምን አደረግኩ? ኢክራም ምንም ያህል ጓደኛሽ ብትሆን አሁን ግን የወንድምሽ ሚስት ሆናለች እና የወንድምሽን ባላንጣ ሀዘኑን ልትካፈው መምጣትሽ አዲስ ነገር ነው። የነበረው ታሪክ ሲጨመር ደግሞ ያንቺን ቅንነት ፍንትው አድርጎ ያሳያል። በናት ትንሽ ካሰበች በኋላ ቅንነት ነው ብለህ ነው? እኔ እንኳን ከእውነታው ይልቅ ትክክልን የመከተል አባዜ ይመስለኛል። እሱ ደግሞ ምንድን ነው? ይኸውልህ እውነታው ወንድሜና ውድ ጓደኛ የመጋባታቸው ነው። ትክክለኛው ነገር ግን በአይመንና በኢኩ ልብ ውስጥ ያለው ኃያሉ ፍቅር ነው። ግን እኮ የአይመንና የኢክራም ታሪክ ቀለሙን ከብዕሩ ላይ አንስቷል። አዎ እሱ ግን አሳዛኙ ነገር እንጂ ትክክለኛው ነገር አይደለም። ይኸውልህ እኔ ኢኩና ወንድሜ እንዳይጋቡ የምችለውን ያህል ታግያለሁ።
ግን ወንድሜም ኢኩ ላይ ያለው ፍቅር ስላወረው ላዳምጠኝ እንኳን አልቻለም። ኢኩም ብትሆን በህይወት የቀራትን ብቸኛ ተስፋ ለመሞከር እየታገለች ነበር። ስለዚህ ላስቆማት አልቻልኩም። እና እንዳልከው ታሪኩ የተቋጨ ቢመስልም አሁንም ቢሆን ግን አይመን በጣም ያሳዝነኛል። ኢክራምን አጧታል። ለአባቱ ብሎ ያገባት ሚስቱ ደህና አይደለችም። ከምንም በላይ ደግሞ ውድ ልጁን ኸሊፋን በሞት ተነጥቋል። አይመን በጣም ጥሩ ልጅ ነው። ይሄ ሁሉ ችግር ባይገባውም፣ ዳሩ ግን ይሄ ሁሉ የሆነው በአላህ ውሳኔ ነውና እየተጋፈጠው ነው። እና የኔ እሱ ዘንድ መምጣት ምን ያስገርማል ብለህ ነው ሙነወር? ሀቅ ሁሌም ትክክል አይሆንም። ትክክል ግን ሁሌም ሀቅ ይሆናል። ሙነወር በበናት አስገራሚ ቃላቶች እየተደመመ ከዚህ ቀደም አይቷት በማያውቀው እይታ ተመለከታት። ገጽታዋ ላይ ካለው ውበት ይልቅ የነፍሷ አንጸባራቂ ቁንጅና ውልል ብሎ ተገለጠለት። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ክፍል 44 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።